አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩካን የእግዚአብሔር ልጆች፣ የሆሳዕና ልጆች፣ የመድኃኒታችን ከአርያም የመጣ ቀኙን የዘረጋ እንደዚሁም ደግሞ የሰላም ንጉሥ የወለዳችሁ የጠራችሁ ሁላችሁ የክርስቶስ ቤተሰቦች ሆናችሁ ሁላችሁም እንደምን አደራችሁ? እንኳን ለዚህ ቀን ለዚህ ታላቅ በዓል በሰላም በጤና ደረሰን አደረሳችሁ። በያላችሁበት የሆሳዕና መድኃኒት ክርስቶስ ለሁላችሁ ሰላሙን ምሕረቱን ያድርግ። በእያንዳንዳችሁ ቤት በክብር ይግባ። እንግዲህ ዛሬ ያው እንደምታውቁት የሆሳዕና በዓል ይከበራል። የሆሳዕና ወንጌላት ይነበባሉ። በአብያተ ክርስቲያናት የሆሳዕና መዝሙራት ይዘመራሉ። በኢየሩሳሌም የተፈጸመውን ስርዓት የሚያሳስቡ የሆሳዕና ስነ ስርዓቶች ሁሉ ይደረጋሉ። በዚህ ቀን ሕፃናት፣ ወጣቶችና ሽማግሌዎች የዘንባባ ዝንጣፊ ይዘው የመሲህን መዝሙር የአዳኝነቱን የክርስቶስን ክርስቶስ ይመጣል የተባለው እሱ እንደሆነ የእናታችን የድንግል ልጅ የአብ ልጅ የዓለም መድኃኒት እንደሆነ የዓለም ደግሞ ንጉሥ እንደሆነ ገዢ እንደሆነ ወደፊት ምድርን ሰማይን አሳልፎ የሚገዛ የሰላም መንግስት ያለው መሆኑን የታወጀበትና የገዢነቱ ወይም የመሲህነቱን መዝሙር የሰማንበት ቀን ነው። እንደምታውቁት በኢየሩሳሌም ጌታችን ሲወለድ ግራ መጋባት ነበር። የተወሰኑት መሲህ ወይም ይመጣል የተባለው ንጉሥ ከሰሜን እስራኤል ከገሊላ ሳይሆን ከደቡብ እስራኤል ከቤተልሔም ነው የሚመጣው ብለው ስለሚያምኑ ጌታ ያደገበትን የናዝሬት ከተማ አይተው ኢየሱስ ናዝራዊ ነው እንጂ ቤተልሔማዊ አይደለም፣ መሲያችን አይደለም ብለው አጥብቀው ይቃወሙት ነበር። እንግዲህ ጌታ እንዴት እንደተወለደና እንዴት ወደ ሰሜን እስራኤል ወደ ናዝሬት እንደሄደ አልተረዱም፣ አልመረመሩም ነበር። እግዚአብሔር ቃል መጻሕፍትን አትመረምሩምና ትስታላችሁ ይላል። ክርስቶስ የዳዊት ልጅ ነው። የዳዊት ልጅ የተባለው ለምንድን ነው? ክርስቶስ ወይም መሲህ የሚመጣው ከዳዊት ቤት መሆኑን አስቀድሞ ተነግሮ ስለነበረ ነው። የዳዊትን ልጅ የሰላም መንግስት እንደሚያመጣ ለዳዊት የዘላለም መንግስት እንደሚያቆምለት ቃል ኪዳን ገብቶ ስለነበረ ኢየሱስ ወይም መሲህ ሲመጣ ከዳዊት ቤተሰብ መምጣት እንዳለበት ይታወቅ ነበር በእስራኤል። እና የዳዊት ቤተሰቦች ደግሞ መገኛ ቤተልሔም ነበረች። ስለዚህ ቤተልሔም መወለድ ነበረበት። በነቢያትም መጽሐፍ አንቺ ቤተልሔም የይሁዳ ክፍል ከነገስታትና ከመሳፍንት አገር አታንሽም፣ ሕዝቤን የሚመራና የሚጠብቅ መድኃኒት ካንቺ ንጉሥ ይወጣል ተብሎ ተነግሮላት ስለነበረ ኢየሱስ ወይም ክርስቶስ ከቤተልሔም መምጣት አለበት የሚል መከራከሪያ ያመጡ ነበር። እንደተባለውም ጌታ የተወለደው በቤተልሔም ነው። ነገር ግን በስደት ምክንያት ሄሮድስ ባሳደደው ጊዜ ወደ ግብጽ ቀጥሎም ወዳደገበት ወደ ናዝሬት ሄዷል። እንግዲህ ከዚህ የተነሳ የናዝሬቱ ኢየሱስ የሚል ስድብ ልበስ ስም ሰጥተውት ነበር። የናዝሬቱ ኢየሱስ ማለት የውሸት ኢየሱስ እንደማለት ነው። የቤተልሔሙ ኢየሱስ ከተባለ ግን የእውነት መሲህ ለማለት ፈልገው ነው። በአጠቃላይ ግን ጌታ የእውነት እውነት ሆኖ ወደ ዓለም መጥቷል። በዮሐንስ ወንጌል ምዕራፍ 14 ላይ እንደምናነበው ቁጥር 6 ላይ እውነት ሆኖ መጥቷል፣ መንገድ ሆኖ ሕይወት ሆኖ ወደ ዓለም መጥቷል እና ለሰው ልጅ የሕይወትን መንገድ አሳይቷል። ሰማይ የሚከፈተው በእሱ እንደሆነ አሳይቷል። ሰማይንም ከፍቶ አሳይቷል። የአባቱም ድምፅ ሲነገር ሰምተናል። ሕያው መንፈሱን በላዩ ሲያርፍ አይተናል። ተአምራቱንና ስራውን አይተናል። ፍቅሩን፣ ደግነቱን አይተናል። ቸርነቱን፣ ምሕረቱን አይተናል። የሰበከልን ወንጌል ልባችንን ወደ ሰላም የወሰደ የተባረከ መርከብ መሆኑን አይተናል። ሁላችን ከፍ ከፍ ያልንበት፣ የተጽናናንበት፣ መኖርን የምንመኝበት፣ ከሞትም በኋላ ሕይወት እንዳለን አምነን ሞትን የማንፈራበት የሕይወት ድፍረት ሆኖናል። ክብር ሆኖናል። ብልጽግና ሆኖናል። ይህን ያመኑ ሰዎች ይመሰክሩት ነው። ጌታችን ኢየሱስ ክርስቶስ በእውነትም ሆሳዕናችን ነው። ከአርያም የመጣ አዳኝ ወይም መድኃኒት ማለት ነው ሆሳዕና ማለት። እና የመጣው ከምድር አይደለም፣ በአጋጣሚ የመጣ አይደለም፣ ከአርያም የመጣ ነው። ከላይ የፈሰሰ ምንጭ ነው። ሁላችንን ይዞን የሄደ፣ ሁላችንን የወሰደን፣ ወደ ትልቅ የፍቅር ማዕበል ውስጥ የከተተን፣ የዓለም ሕዝብ ሁሉ በአንድ ቋንቋ በፍቅር በእንባ የሚወደው ትልቅ የፍቅር ብድራትን የሰጠን መድኃኒት ነው። ከአርያም ነው የመጣው እና አርያማዊ ይባላል። ሰማያዊ ነው። የሰማይ የአርያም ንጉሥ ነው። አርያም ማለት ሰባተኛው ሰማይ የእግዚአብሔር ማደሪያው ወይም መቅደሱ፣ የሰማይ መቅደሱ በማይታይ ብርሃን የሚኖርበት ስፍራ ነው። በዚያ የሚኖር ጌታ ወደ ምድር መጥቶ የእኛን ቤተሰብ የእኛን ስጋ ለብሶ ከእኛ ጋር ተመሳስሏል። ስለዚህ መሲህነቱን ወይም ደግሞ አርያማዊነቱን ያሳየበት የምስጋናው የእልልታው ቀን ነው። ይሄ መዝሙር በሰማይ በመላእክቱ ዘንድ የሚዘመር መዝሙር ነው። ለታረደው በግ ኃይል፣ ክብር፣ ብልጥግና ይገባል እያሉ ለታረደው በግ በሰማይ የሚዘምሩ ብዙ አእላፋት መላእክትና የጻድቃን መንፈሶች አሉ። ኢየሱስ ክርስቶስ የሚመሰገንበት አንዱ ምክንያት ከፈጠረው ፍጥረት ይልቅ የከፈለው ዋጋ ነው። በጣም ያስደንቃቸው የሰማይ መላእክት። ለዚህ ነው ለታረድከው በግ ክብር፣ ብልጥግና፣ ኃይል ይገባል እያሉ የሚሰግዱለት። ሰማይን ለፈጠርከው ለአንተ፣ ምድር ለሰራኸው ለአንተም አላሉ። ሰማይና ምድር ከችሎታው አንጻር ይሄን መስራቱ ምንም አይገርምም። ሰማይና ምድር መስራት የሚችለው ግን የሰውን ቁስል መታመሙ መቁሰሉ ግን በሰው ቤት እንደዚህ መሰቃየቱ ግን እጅግ ያስገርማቸዋል። እና ለሰው የከፈለው የፍቅር ዋጋ በጣም ስለሚያስደንቃቸው በሰማይ ያሉ መላእክት ሳይቀር ሀሌሉያ እያሉ እየሰገዱ ያመሰግኑታል። እንግዲህ ይሄ የሰማይ መዝሙር፣ የአርያም መዝሙር፣ የጽዮን መዝሙር በምድር በእስራኤል በኢየሩሳሌም የተዘመረበት ቀን ነው። ይሄ ቀን እንግዲህ ይሄ መዝሙር ሲዘመር በጎን በኩል ደግሞ የጌታ መስቀል እየተበጀ ነበረ። ብዙ ሰዎች ጌታን ለመስቀል ምን እናድርግ፣ እንዴት አድርገን እንያዘው የሚል የአድማ ስራ የሚሰሩበት ጊዜ ነበር። በአንደኛው መልክ ደግሞ እግዚአብሔር ለልጁ ምስክርነት የሰጠበት የምስጋናና የእልልታ የመሲህነቱ ቀን ነበር። በአህያ ጀርባ ከቤተፋጌ ወደ ኢየሩሳሌም፣ ከደብረ ዘይት ተራራ ወደ ኢየሩሳሌም ቁልቁለቱን ወርዶ ዳገቱን የወጣበት የጉዞና የመዝሙር ቀን ነው። ከላይ ከደብረ ዘይት ወደ ታች ወደ ቄድሮን ሸለቆ ይወርድና ደግሞ እንደገና ወደ ላይ ወደ ደብረ ዘይት ወደ ኢየሩሳሌም ይወጣል። ወደ Old City ወይም ወደ ጥንታዊቷ ኢየሩሳሌም የወጣበት ቀን ነው። ይህን ቀን ይህንን ጉዞ ኢየሩሳሌም ሄዳችሁ የምታውቁ በደንብ ነው የምታዩት ስዕሉን። ከላይ የመጣ ከደብረ ዘይት የመጣ ወደ ቄድሮን ሸለቆ የወረደ ደግሞ ወደ ላይ የወጣ መንገዱ እንደዚህ ነበር። ከላይ የመጣ የሰው ልጅ መስሎ ሸለቆ ውስጥ ተራ ዝቅታ ውስጥ የወደቀ እኛን የመሰለ በእኛ ልክ የተገለጠ እኛ ያዋረድነው የናቅነው ያላከበርነው በኋላም ደግሞ በክብር በእልልታ በምስጋና ወደ ላይ በእርገት የወጣ መሆኑን የሚያሳይ ጉዞ የተጓዘበት ቀን ነው እና መላእክቱ እየተመለከቱ የምድር ሕፃናትና ትላልቆች ሆሳና በአርያም የዳዊት ልጅ እያሉ ዘመሩ። ሆሳና የሚለውን መዝሙር መዘመር የሚገባቸው ሰዎች ይመጣል ለተባለው መሲህ ነበር። ስለዚህ ለኢየሱስ ክርስቶስ የመዝሙር ሲዘመር ካህናቱ በጣም ነው የተበሳጩት። አንተ ይሄን መዝሙር ትቀበል ዘንድ ማን ነህ ብለው ጠይቀውታል። ለምን ዝም በሉ አትላቸውም ብለውታል። እውነት ነው፣ እሱ እውነትን ሊክድ አይችልም። ሆሳና ነው፣ ከአርያም የመጣ መድኃኒት ነው። ይህን ክዶ ዝም በሉ ሊላቸው አይችልም ሕፃናትን። እና ጌታ ምን አለ? ሕፃናቱ ዝም ቢሉ ድንጋዮች ስለ እኔ ይዘምራሉ ብሎ ይህን እውነት እንኳን ሰው ድንጋይ የሚመሰክረው እውነት መሆኑን ነው የምናየው። ዛሬም ድረስ በኢየሩሳሌም ከአይሁድ ይልቅ ድንጋዮች ናቸው የጌታን አዳኝነትና ለእኛ ሲል መምጣቱን የሚመሰክሩልን። በኢየሩሳሌም የተሰሩ ድንጋዮች፣ በኢየሩሳሌም የታነጹ ድንጋዮች ዛሬ ድረስ መስቀሉን፣ ሞቱን፣ ትምህርቱን፣ ሕማሙን ይነግሩናል። ሰዎች ክርስቶስን ቢክዱም በአይሁድ በእስራኤል ያሉ ሰዎች ግን ድንጋዮች እየተናገሩ ዓለምን እያስተማሩ ዛሬ ድረስ አሉ። እና ድንጋዮች የሚዘምሩለት ጌታ እንደሆነ ተናገረ። ዛሬም እንዲሁ ነው። ድንጋይ የሚባሉ ሰዎች፣ የሚናቁ ሰዎች፣ እንደ ተራ የሚቆጠሩ ሰዎች፣ ቁጥር የማይሰጣቸው ሰዎች ለጌታ መዝሙርን ያመጣሉ። በቤተ ክርስቲያን አገልግሎቴም ውስጥ የተረዳሁት ነገር ምንድን ነው? ለቤተ ክርስቲያን ዘማሪዎች ሲሆኑ የሚጠሩ ሰዎች ምናምንቴና ተራ ሰዎች ናቸው። በጣም ብዙ ክርክርም የሚያስነሱ ናቸው። የተማሩ፣ የታወቁ፣ ዜማ ያውቁ፣ ግጥም ያውቁ የተባሉ የሚነቀፉ ናቸው። እግዚአብሔር ግን እነዚህ ሰዎች እንዲዘምሩለት ፈቅዶ ያው አስነስቷቸዋል። እግዚአብሔር ልጆች እንግዲህ ድንጋይ ነኝ ብላችሁ ተስፋ በራሳችሁ ላይ እንዳትቆርጡ። ድንጋይ ናችሁ ቢሏችሁ ሰዎች እግዚአብሔር ከእንደ ቃዴስ በርኔው ድንጋይ ምንጭ የሚፈስበት ድንጋይ ሊያደርጋችሁ እንደተዘጋጀ የምታዩበት ቀን ነው። ከናንተ አለመማር፣ ከናንተ አላዋቂነት፣ ከናንተ ሞኝነት፣ ኃጢአተኝነት፣ ከናንተ ድካም ጀርባ እግዚአብሔር ተስፋ እንዳለው የሚያሳይ ነው። ድንጋዮች እንኳን ሳይቀር ያመሰግኑኛል ያለው ድንጋይ ያልተለወጠ ሰው ምልክት ማሳያ ነው። እና ተለውጠው ተነክተው አንድ ቀን ድንጋዮች አንድ ቀን ሲነኩ ሲፈለጡ በፍቅሩ እንደሚዘምሩለት ጌታችን ለአይሁድ ሽማግሌዎች የተናገረበትና የመሰከረበት ቀን ነው። እና ጨርቃቸውን እያነጠፉ ለአህያይቱ የጌታን ክብር ያከብሩ ነበር።
ይህ በጣም ድንቅ ነበር። የዛን ቀን አህያይቷም ክብር ተቀብላለች። ከማን የተነሳ? ከሱ የተነሳ። ከሱ የተነሳ እኛ ፍጥረታቱ ሳንቀር እንከብራለን። ከሱ የተነሳ የትናንትናዎቹ ቅዱሳን ከብረዋል። ከሱ የተነሳ እመቤታችን እናታችን ተከብራለች፣ ተመስግናለች። እሱ ክብር ነው ብለን የምናምን ሰዎች ከሱ የተነሳ በዙሪያው ያሉ እንደሚከብሩም ጭምር ማመን አለብን። በዙሪያው ያሉትን የማያከብር ክብር የለም። በዙሪያው ያሉትን የማያረጥብ ዝናብ እንደሌለ፣ በዙሪያው ያሉትን ነገሮች የማታቦቅ ፀሐይ እንደሌለች ሁሉ በዙሪያ ሁሉ ያለውን የሚያከብር የክብር ፀሐይ ነው ክርስቶስ። ስለዚህ ክርስቶስ የተቀመጠበት አህያ በተነጠፈች መሬት ላይ ተራምዳለች እና ክርስቶስ የተቀመጠባት እመቤት፣ ክርስቶስ የተቀመጠባቸው ቅዱሳን ቢወደዱ፣ ታሪካቸው ለትምህርታችን ቢነሳ ቢመሰገኑ ሰው ሊበሳጭ አይገባም። ክብር ለዚህ ነው። እግዚአብሔር ክብር ሊያካፍል ነው ልጁን ወደ ዓለም የላከው እና ኢየሱስ ካለ ሰው ክብር አለው። እንኳን የተቀደሱት አይደሉም ኃጢአተኛው ሳይቀር በርባን ሳይቀር ከብሮ ወጥቷል። በክርስቶስ ሞት ተለውጦ ከእስር ቤት ወጥቷል። ኃጢአተኛውን በርባኑን እንኳን ሳይቀር እንደ ሰው ቆጥሮ የሚያከብር የክብር ጌታ ክብርን የሚያካፍል እንደመጣ ነው የሚያሳየው። ጴጥሮስ ለዚህ ነው እኛ የመለኮቱ ባህሪ ተካፋዮች ነን ያለው። መለኮቱ ክብር ነው፣ ምስጋና ነው፣ እልልታ ነው፣ ደስታ ነው። በመለኮት በእግዚአብሔርነት ባህሪ ውስጥ ያለው ገንዘብ ይሄ ነው። እግዚአብሔርን የሚመስሉ እሱን የሚያገለግሉ ክብር አላቸው፣ ይመሰገናሉ፣ ይወደዳሉ፣ ይሸለማሉ፣ ይከብራሉ እና ዙፋንም ይዘረጋላቸዋል፣ አክሊልም ይሰጣቸዋል። ክብር ሊሰጠን ነው የመጣውና ክብር ሰጪ መሆኑን የሚያሳይ ነው እና የዛሬው በዓል ሆሳዕና የአህዮች ሳይቀሩ የሚከብሩበት፣ ድንጋዮች የሚናገሩበት ቀን መሆኑን ነው የሚያሳየው። በእግዚአብሔር ፊት አልባሌ ድንጋይ ወይም አህያ የሚባል ፍጥረት ሰው የለም። ጌታ ከወደደ አህዮቹን መቀመጫ ድንጋዮቹንም ምንጭ ሊያደርጋቸው እንደሚችል የምንማርበት ቀን ነው። እንግዲህ ሕፃናቶችም ሽማግሌዎችም ቅኔን መዝሙሩን ያስተማራቸው ፍቅር ነው። የክርስቶስ ፍቅር ነው። የክርስቶስ ፍቅር ለሰው ልጅ ቅኔና መዝሙር ያስተምራል። መዝሙር ደግሞ ግጥምና ዜማ ብቻ ሳይሆን መንፈስም ጭምር ነው። አንዳንድ ሰዎች በጣም ጥሩ ግጥምና ዜማ እየዘመሩ ግን መንፈሳቸው ግን አይዘምሩም። በጣም በጣም መዝሙር ዜማ አዋቂዎች ናቸው፣ ግን መንፈሳቸው ግን ዘማሪ አይደለም። ደግሞ አንዳንድ ሰዎች ምንም ሳይማሩ መዝሙር የሚዘምሩ አሉ። አሁን የሆሳና ዘማሪያን የተማሩ ያጠኑ አይደሉም። እንደኛ መዘምራን ስልጠና የሚወሰዱ አይደሉም። ፍቅር ነው ግን ያሰለጠናቸው። ምን እንደሚናገሩ የገባቸውና የተመለከቱት ፍቅር አስተምሯቸዋል። 3 ዓመት አይተውታል። ሲወዳቸው፣ ሲምራቸው፣ ሲያቅፋቸው፣ ሲቀበላቸው፣ አብሯቸው እንጀራ ሲበላ፣ የኃጢአተኞች ወዳጅ የተባለ በእነሱ ምክንያት ሲተማ አይተውታል። ስለዚህ ሆሳዕና ብለው ሲያመሰግኑት ምንም ቅር አላላቸውም። እና ስናመሰግነው ምክንያት ስላለን ነው። ስንዘምርለት፣ ተመስገን ስንለው፣ ስንመሰክርለት ፍቅር ነው የሚያስተምረን። በእውነት ከፍቅር የሚነሳ የትኛውም አገልጋይ የሚናገረው ነገር አያጣም፣ የሚዘምረውም አያጣም። ወዶት ብቻ ይጀምር። ለዚህ ነው ጌታ ጴጥሮስን ትወደኛለህ? የምትወደኝ ከሆነ አገልግለኝ፣ በጎቼን ጠብቅ ያለው። ሰው ሲወድ መጠበቅ ይችላል፣ መዘመር ይችላል፣ ማሸብሸብ ይችላል። እንደ ዳዊት ራሱንም ጥሎም ቢሆን በእግዚአብሔር ታቦት ፊት እንደዘለለው እንደ ዳዊት ሊዘምርለት ይችላል። ራሱን ሊሰጥ ይችላል። እስከ መስቀል መንገድ ሊሄድ ይችላል። ሰው ከወደደ የክርስቶስ አገልጋይ ለመሆን ምንም አይቸግረው። ዋናው ነገር የፍቅር ኃይሉ ነው የሰው ልጅና የተማሪዎቹ የኢየሩሳሌም ሕፃናት እልልታና መዝሙር የመነጨው ከፍቅር ነው። ፍቅር ጌታን መውደዳቸውና ማድነቃቸው ቸርነቱን ስራውን ማየታቸው ነውና የሆሳዕና መዝሙር ከፍቅር ልብ የመነጨ የእሳት ትንታግ ነበር እና ኢየሩሳሌም ተደበላለቀች ይላል የማቴዎስ ወንጌል ምዕራፍ 21 አንብቡ። ተደበላለቀች ከተማይቱ። ይሄ ማን ነው ተባለ። አገልግሎታችን ይሄ ማን ነው እስኪባል ድረስ ምድራችንን እንዲያደምቅ ያስፈልጋል። ምንዘምረውም፣ ምንቀድሰውም፣ ምንሰብከውም እንዲሁ ዝም ብሎ ከጣሪያ በታች የማይወጣ ከሆነ እኛ በእውነትም ራሳችንን ማየት አለብን። የምናገለግለው አገልግሎት ክርስቶስ ይሄ ማን ነው መባል እስኪያስችል ድረስ መውጣት እንደሚገባ ለእግዚአብሔር ካህናትና አገልጋዮች እግዚአብሔር መልእክት ያስተላልፋል። በእውነት ይሄ ማን ነው መባል አለበት። በቅዳሴያችን፣ በመዝሙራችን፣ በስብከታችን ዝም ብሎ እኛ ሰፈር ያለውን ሰው ብቻ ቃለ ሕይወት ያሰማልኝ ብሎ የሚያልቅ መሆን የለበት። ማድመቅ አለበት። ዓለምን ማድመቅ አለበት። ታውቃላችሁ፣ ዓለም ዛሬ መድኃኒት ያስፈልጋታል፣ ፈዋሽ ትፈልጋለች፣ ሆሳዕና ትፈልጋለች። እና ይህንን ሁሉ ከባድ ፈተና የምታልፍበት የሚያሳልፋት ትፈልጋለች። አገልጋዮች ደግሞ ይህን ጌታ ተሸክመነው ነው ያለነው። ግን በአግባቡ በደንብ አድርገን ለሰዎች በማስረዳት ይሄ ማን ነው መባል አለበት። ስንዘምርም ዘማሪያን ይሄ ማን ነው ተብሎ እስኪደነቅ ድረስ ሰው የሚያደርስ ድንቅ ግጥምና ዜማን ለሱ ማምጣት ይገባናል። እንግዲህ ሆሳዕና በዘንባባ ዝንጣፌ በእልልታና በመዝሙር እግዚአብሔር ጌታችን ክርስቶስ እግዚአብሔር ልጅ የከበረበትና ሰዎችም ፍቅራቸውን ለሱ የሰጡበት ቀን ነው። እንግዲህ ይሄንን ትልቅ በዓል ነው ዛሬ የምናከብረው። ዘንባባ በቤተክርስቲያን ተባርኮ ለእያንዳንዱ ይሰጣል። ያው የዘንባባው ዝንጣፌ እኔም ይዘዋለሁ በጽዮን ሰማይ ወደፊት በበጉ ሰርግ ዘንባባ ዝንጣፌ ይዘን እኛም እንደዛ እንደ ጥንቱ እንደ ቤተፋጌ ሰዎች እልል እያልን የምንዘምርበት ቀን እንዳለ የምናስብበት ነው እና ጣታችሁ ላይ የምታስሩት ግንባራችሁ ላይ የምትቋጥሩት ዘንባባ ወደፊት በኢየሩሳሌም ሰማያዊት የምትይዙት ዘንባባ ነው። ለታረደው በግ ኃይል፣ ክብር፣ ብልጥግና ይገባል ብለን ወደነው የምንዘምርበት ነው እና ይህን መዝሙር አሁንም እንለማመደው። አንዳንድ ሰው ይጨንቀዋል። እግዚአብሔር ምስጋና ሲመሰገን እንደው በጣም የሚጨንቀው ደግሞ አለ። ክፉ መንፈስ በልቡ ያለ የሆሳዕና መዝሙር እንደው ባለቀ ባለቀ የሚል አለ። ዝም ብሎ የሚያይ አለ፣ የሚኮራ አለ፣ የሚያስቆም አለ፣ የሚያቋርጥ አለ። መዝሙሩ ሲዘምር ያው የማይገቡ ሰዎች ያስታውቃሉ። ወደ ደጁ የማይደርሱ ሰዎች፣ ወደ ደጇ ወደዛች ወደ ተቀደሰችቱ ተራራ ወደ በጉ ሰርግ የማይደርሱ ሰዎች በመንፈሳቸው በምድር ላይ ያስታውቃሉ። የበጉ ተቃዋሚዎች ይሆናሉ። የመዝሙሩ ተቃዋሚዎች ይሆናሉ። የሚደርሱ ሰዎች ግን ዛሬም ልባቸው ክፍት ነው። የሰላም አምላክ ግባ፣ የሰላም ንጉሥ ግባ፣ የክብር ጌታ ግባ እያሉ ይዘምራሉ። እሱ የክብር ጌታ ነው። ክብር ይዞ ነው የሚመጣው። ክብር ተሸክሞ ይመጣል ወደ ቤታችሁ፣ ወደ ልባችሁ። መክበር የምትፈልጉ፣ ክብር የምትፈልጉ፣ መወደድ የምትፈልጉ፣ መፈቀር የምትፈልጉ፣ መከበር የምትፈልጉ በደንብ አዳምጡ። ክብር ወደ ሰብ፣ ወደ ልባችሁ፣ ወደ ቤታችሁ፣ ወደ ድንኳናችሁ የሚገባው በሱ ነው። ሆሳዕናችን በአህያ ጀርባ ተቀምጦ ቤታችሁ ሲገባ ነው ክብር የሚመጣው ቤታችሁ ውስጥ። ለዚህ ነው ዳዊት የክብር ጌታ ግባ፣ ይባ ንጉሠ ስብሐት፣ የክብር ጌታ ይግባ ይግባ እያለ መኳንንት ተነሱ፣ እናንተ መኳንንቶች፣ ባለጸጎች፣ ባለጊዜዎች፣ ባለእውቀቶች፣ እናንተ ሹማምንት ዓለም ያከበረቻችሁ ተነሱ፣ እናንተ መኳንንት ደጆቻችሁን ክፈቱ። መኮንንነት ብቻ ጥቅም የለውም። አለሱ ክብር የለም፣ ያለሱ ሽልማት የለም፣ ያለሱ እድሜ የለም፣ ጤና የለም። መኮንኖች በምድር ላይ ዛሬ የሚሰሩትን አጥተዋል፣ ተጨንቀዋል፣ መፍትሄ አጥተዋል። መኮንንነት ያለ ክርስቶስ ባዶ መሆኑን ነው የሚያሳየው። ለዚህ ነው ዳዊት ተነሱ እናንተ መኳንንቶች ደጃችሁን ክፈቱ፣ የክብር ጌታ ሆሳዕና ወደ ምድራችሁ ወደ ልባችሁ ይግባ ይላል። ወደ ልባችሁ ይግባ፣ ወደ ቤታችሁ ይግባ፣ ወደ ልጆቻችሁ ልብ ይግባ፣ ወደ ሁላችን ቤት ይግባ፣ በእውነት ይግባ፣ ሆሳዕናችን ይግባ። እኛም ዘንባባችንን አንጥፈን በእምነት እንቀበለው፣ ሰግደን እንቀበለው። አትቃወሙት፣ ውደዱት። የመጨረሻ ወዳጃችሁ ትልቅ ወዳጃችሁ እሱ ነውና የክብር ንጉሥ ክርስቶስ ወደ ኢየሩሳሌም የገባበትን ቀን ነው የምናከብረው። ክብሩ ይከተላችሁ፣ ምሕረቱ ከእናንተ ጋር ይሁን፣ ቸርነቱ አይለየን አይለያችሁ። መልካም ጊዜ፣ መልካም የሕማም ሳምንት። እንግዲህ በእነዚህ በሕማም ሳምንታት የጌታችንን መከራ የሚያሳስቡ ትምህርቶችን በተከታታይ እንማራለን። ጸጋው አይለየን። እግዚአብሔር ይባርካችሁ። ቄስ አሸናፊ ገብረ ማርያም ነኝ።